ጤና ይስጥልን የአዲስ እይታ ቤተሰቦች፣ አዳዲስና ልዩ እይታዎችን የምታገኙበት የመረጃ ሰዓታችን ጀምሯል። በቆይታችን ህወሓት ሶስተኛ ዙር ጦርነቱን ሲከፍት እንደለመደው በርካታ ህጻናትና ህዝባዊ ማዕበል የተሰኘን ያለፈበት የጦርነት ስልት መጠቀሙና በጥይት አረር እያስበላቸው መሆኑ ይታወቃል። ቡድኑ ለህዝብ ህልውናና ቀጣይነት ሳይሳሳ የራሱን የስልጣን ጥም ለማርካት ብቻ በርካቶችን እያስፈጀ ሲሆን፣ ቃል አቀባዩ ጌታቸው ረዳም እኛ ብዙ ህዝብ ስላለን ህዝባዊ ማዕበል ማስነሳትና በዚያ መዋጋት እንችላለን ሲሉ መደመጡም የሚታወስ ነው። ህዝባዊ ማዕበልን ሲገልጹትም ብዙ ጥይት ሳታባክን በርካታ ህዝብ አስጨርሰ ጦርነትን ማሸነፍ ነው ሲሉ የሰውን ልጅ ዋጋ ከጥይት አሳንሶ አቅርበውታል። የሆነ ሆኖ ቡድኑ በህዝባዊ ማዕበልና ህጻናትን ከፊት በማሰለፍ ሶስተኛ ዙር ጦርነት ቢከፍትም ወረራ በከፈተባቸው የአማራና አፋር ግንባሮች ልክ ልኩን እያገኘ ነው። ህዝባዊ ሰራዊትና ደጀኑ ህዝብ ከመደበኛው የመከላከያና ሌሎች የጸጥታ መዋቅሮች ጋር በመሆን ህወሓትን መድረሻ እያሳጡት መሆኑ እየተገለጸ ነው። በዛሬው ቆይታችን ይህንኑ ጉዳይ በጥልቀት እንፈትሸዋለን። ትነግ ጦርነት ሲጀምር ጀምሮ ህጻናትን በወታደርነት በማሰለፍ እያዋጋ ሲሞቱበት ደግሞ ህጻናት ተገደሉብኝ ብሎ ፕሮፓጋንዳ በመስራት የሚደርስበት የለም። የፌዴራል ስልጣን ከመቆናጠጡ 1983 ዓ.ም በፊት በነበረበት የነፃ አውጪ ነኝ ባይነቱ ተግባርም ያለው ታሪክም ቢሆን ህጻናትን በማሰለፍ የሚገዳደረው አይገኝም። The Organization of World Peace የሚል በይነ መረብ ላይ ብሪያን ጆን የተባለ ጸሐፊ ትህነግ ባለፈው ዓመት ወደ አማራና አፋር ክልልን ሲወር የመጀመሪያ ጥይት ማብረጃ ያደረገው ህጻናትን መሆኑን አስፍሯል። በዓለም አቀፍ ደረጃ የተከለከለውን ህጻናትን በጦር ሜዳ ማሰለፍ ተግባር ትህነግን ከ18 ዓመት በታች የሚገኙ የትግራይ ታዳጊዎች ወደ ጦር ግንባር መግባት የግድ ነው የሚል ህግ አውጥቶ በተግባርም አውሎታል። በተለይ ደግሞ የ17ኛ ክፍለ ዘመን የሆነውን የሰው ማዕበል የጦርነት ስልት ሲጠቀም ቅድሚያ የማዕበሉ ተሳታፊዎች ደግሞ ከ18 ዓመት በታች የሆኑ ህጻናት ናቸው ይላል ብሪያን ጆንስ። በካናዳ የሚገኘው ዊልፍሬድ ሎሌር ዩኒቨርሲቲ የፖለቲካ ሳይንስ ምሁር የሆኑት አና ፊትዝ ጀራልድ ለማንኛውም ጦርነት ህጻናትን በወታደርነት መጠቀምም ሆነ አብረው ስራ እንዲያግዙ ማድረግ የዓለም አቀፍ የጦር ወንጀለኝነት ነው፣ ያስጠይቃልም ይላሉ። ነገር ግን የዓለም አቀፉ ማህበረሰብ ህጻናቱ ጦርነት ላይ ተሳታፊ መሆናቸውን እየተመለከተ በዶክመንት በተደገፈ በፎቶና በተንቀሳቃሽ ምስል የተደራጀ ማስረጃ እየተመለከተ ምንም አለማለቱ ትህነግ ኢትዮጵያ ላይ እያደረገው ያለውን መጠነ ሰፊ ጥቃት ለሰብአዊ መብትና ለህጻናት ከጥቃት መጠበቅ ድንጋጌ ጠበቃ ነን የሚሉት ምዕራባውያን በኩል ተቀነባብሮ በሽብር ቡድኑ አስፈጻሚነት እንደሚካሄድ ማሳያ እንደሆነ የሚያሳይ ወገኖችም በርካቶች ናቸው። ህወሓት ለፕሮፓጋንዳና ለሐሰት መረጃ ይሆነኛል እስካለ ድረስ በክልሉ 2 ዓመት ሙሉ ትምህርት ባልጀመረበት ሁኔታ የህፃናት መዋያ በአየር ተደበደበብኝ ብሎ ቀጥታ የቴሌቪዥን ስርጭት እስከ ማድረግም የደረሰ ስራን ሰርቷል። ለእርሱ የሚያዋጣው ከሆነና ተቀባይነትን ያስገኝልኛል እስካለ ድረስ ህጻናትን ለጦርነት መጠቀም ሆነ በአየር ተገደሉብኝ ብሎ ታዳጊዎችን መቆጣጠሪያ ማድረጉን ይቀጥላል። በሌላ በኩል እንደ ህዝብ አዛውንት፣ ሽማግሌ፣ ጎልማሳ፣ ህጻናት ሳይል በህዝብ ማዕበል የመጣውን የትህነግ ወራሪ ኃይል የፌዴራል መንግስቱ በምን መንገድ መከተው የሚለው ነገር አጠያያቂ ሆኗል። አሁን ላይ ህጻናትን አሰልፎ ሆነ የመጣው ጦር ዋጃ፣ ቆቦ፣ ሮቢት እያለ ወልዲያ ተያዘች አልተያዘችም የሚል ጉንጭ አልፋ ክርክር ውስጥ እንዲገባ ሆኗል። ትነግ ህጻናትን ከፊት በማዕበል መንገድ አሰልፎ ወደ አማራ ክልል ሲገባ በተንቀሳቃሽ ምስል ሲያሳይ አንድም የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖን በህፃናት ድል እያረገ መሆኑን፣ በሌላ በኩል ዋነኛ ተዋጊውን በህፃናቱ በመሸፈን የውጊያ ስልቱን ለመቀየር ያደረገው እንደሆነም ይታመናል። በተለይ በህዝብ ማዕበል ህፃናትን አሰልፎ ለመጣው ኃይል አሁንም ድረስ የፌዴራሉ መንግስት ለሰላም የቀረበ ጥሪ በሚል ሀሳብ ከመከላከል ያለፈ አለፍ ሲልም አቅሙ ጉልበቱ እያለው የዲፕሎማሲ ድጋፍ ያስገኝልኛል በማለት አሁንም ትነግ ወረራውን እያጠናከረ እየመጣ መሆኑን እያወቀም የሽብር ቡድኑን የመደምሰስ ብሎም እስከ መጨረሻው የማጥፋት ፍላጎት እየታየበት አይደለም እየተባለም በብዙ እየተተቸ ነው። የአማራ ክልልም ቢሆን 8 ዞኖች የተወረሩበት፣ በትንሹ ከ300 ቢሊዮን ብር በላይ የወደሙበት፣ 7640 ሰዎች ታፍነው የተወሰዱበት፣ ከጦርነቱ ጋር ምንም ተሳትፎ የሌላቸው 6985 ዜጎች የተገደሉበት እና 1797 ሰዎች ደግሞ በጅምላ የተጨፈጨፉበት አይመስልም። ስለ ጦርነቱ ያለው አረዳድ ሲታይ ደግሞ አሁን የተሟላ ግንዛቤ ያለውም አይመስልም። ክልሉ የተረጋጋ የጸጥታ መዋቅር እንዳይኖረው እንኳ የብልጽግና ዘዋሪዎች በአንድ ዓመት ውስጥ ሶስት ጊዜ የጸጥታ አመራሮችን የቀያየረ ሲሆን፣ አሁንም ትነግ የሚሰጠውን አጀንዳ እንደ በቀቀን ከመደጋገም አጸፋዊ ሚና የማይጫወት የፌዴራል መንግስቱ የሚያወራውንና የትነግም ግብሩ የሆነውን ህጻናትን አሰልፎ ወረረን ከማለት ውጪ ህዝብን የማደራጀት፣ በስነ ልቦና ከማስታጠቅ አንጻር ምንም የማይሰራ ሆኖ ይታያል። ትነግ የሚፈልገውን በህፃናት ደምና አጥንት ለማሟላት እስከ ሲኦል ድረስ ሲዋጋ፣ የአማራ ክልል መንግስት አመራሮች ግን ማርሽ ቀያሪ ተብለው ወደሚወደሱበት የድግስ ጋጋታ፣ የዘፈን ሩምታ ላይ መሳተፍ ምርጫቸውን አድርገዋል። ትነግ ህጻናትን ከፊት ዋናውን ተዋጊ ከኋላ አሰልፎ ሁለተኛ ጦርነት ሲያካሂድ፣ የፌዴራል መንግስቱ ሆነ የአማራ ክልል ለዓለም አቀፉ ማህበረሰብ ለማሳወቅና ማስረዳት ሲባል አሸባሪ ቡድን በህዝብ ማዕበል ህጻናትን አሰልፎ ጦርነት ከፈተብኝ ማለቱ አይሰራም። በዚህ 2 ዓመት በታየ ሁኔታም ተሰሚነት አዋጭነቱም ከዜሮ አይተናነስም። ባለፈው ዓመት በነበረው የትነግ ወረራም ከ10 ዓመት ጀምሮ ያሉ ህጻናት በጦርነቱ ላይ ሲሳተፉና ወረራ ሲፈጽሙ ዓለም አቀፍ ሚዲያዎች እንደ ኒውዮርክ ታይምስ ያሉት የህፃናቱን ጀግንነት እያወደሱ እንደጻፉት ዛሬም አለማድረጋቸው ማስተማመኛ የለም። በመሆኑ በመከላከያ ሰራዊት፣ ፋኖ፣ ሚሊሻና የአማራና የአፋር ክልል ልዩ ኃይል የሚያደርጉትን ተጋድሎ የፖለቲካ ሰዎች ግንባር ድረስ በመውረድ ሊያግዙ፣ ኢትዮጵያን በተባበረ ክንድ ሊያስጠብቋትም ይገባል። ሀገር በውጥረት ውስጥ ሆና የትነግ ወራሪ ከአንድ ዞን ወደ ሌሎች ዞኖች እየተዛመተ፣ ዜጎች በጅምላ እየተገደሉ፣ ንብረታቸው እየተዘረፈ፣ የጥምር ጦሩ በዱር በገደሉ ለኢትዮጵያ ሲዋደቅ የብልጽግና መንግስት ምንም እንዳልተፈጠረም የጳጉሜን ወርን ለማክበር እያሉ መላላጥ ግን የሚያስተዛዝብ ጉዳይ ነው። የሆነ ሆኖ ህወሓት ወረራ በከፈተባቸው የአማራና አፋር ግንባሮች ልክ ልኩን እያገኘ ነው። ህዝባዊ ሰራዊትና ደጀኑ ህዝብ ከመደበኛው የመከላከያና ሌሎች የጸጥታ መዋቅሮች ጋር በመሆን ህወሓትን መድረሻ እያሳጡት መሆኑም እየተገለጸ ነው። ህወሓት የፌዴራሉ መንግስት ከወራት በፊት ኃይሉን ባለህበት እርጋ ብሎ ሲቆም ይዟቸው የነበሩ የአማራና የአፋር ክልል አካባቢዎች ነበሩ። ሆኖም አሁን ላይ የሽብር ቡድኑ ሶስተኛ ዙር ጦርነት መክፈቱን ተከትሎ እየተወሰደበት ባለው የመከላከልና ጸረ ማጥቃት እርምጃ እንኳን ተጨማሪ ቦታዎችን ሊይዝ ቀርቶ በአንዳንድ ግንባሮች ቀድሞ ይዟቸው የነበሩ ቦታዎችንም እያጣ መሆኑም በስፋት እየተገለጸ ነው። የተወደዳችሁ ቤተሰቦቻችን፣ አብራችሁን ስለዘለቃችሁና ቻናላችንን subscribe ስላደረጋችሁ እናመሰግናለን። የዛሬውን እዚህ ላይ አበቃን። ሰላም ቆዩን።